ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በቻናል የተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ሆይ? ስራ እንዴት ይዟችኋል? ኢንሻአላህ የአድህያ የአረፋ ጾም እየደረሰ ነው። ኢንሻአላህ አላህ ደግሞ ጾመው ከሚጠቀሙት አላህ ያድርገን። ሁላችንም ለመጾም እንበርታ ኢንሻአላህ ባላህ ፈቃድ ማለት ነው። እና ኢንሻአላህ የቻልነው በመጾም ያልቻልነው ደግሞ ቁርአን በመቅራት፣ እስትግፋር በማብዛት እና ዱዓ በማድረግ እናሳልፈው። ኢንሻአላህ ነገ ነው የሚጀምረው ማለት ነው ባላህ ፈቃድ። ኢንሻአላህ ዛሬ ይዤላችሁ የመጣሁት የኡዱሂያ እርድ በሚመለከት ነው። ኢንሻአላህ ወሳኝ ወሳኝ ነጥቦችን እናያለን ማለት ነው። ኡዱሂያ ማለት ያኔ በኢድ አድሃ ቀን ወደ አላህ ለመቃረብ ታስቦ የሚታረድ እርድ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተግባር ፈጽመውታል። መዲና ላይም 10 ዓመት ሲኖሩ ኡዱሂያ ያርዱ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምሽካት በ1475 እንደሚፈጸምም አዝዘዋል። ስለዚህ አቅም ያለው ሰው ሊፈጽመው ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቅም እያለው ኡዱሂያን ያላረደ ሰው መስገጃችን እንዳይቀርብ ብለዋል። ከኡዱሂያ ጋር የተያያዙ እጅግ አስፈላጊ ነገሮች እንደሚከተሉት በመስፈርት ማሟላት፣ እነዚህ መስፈርቶች ማሟላት አለብን ማለት ነው። አንደኛ፣ የሚታረደው እንስሳ ከሚከተሉት የእንስሳት አይነቶች ብቻ መሆን አለበት። በግ፣ ፍየል፣ ከብት እና ግመል ናቸው ማለት ነው። ሁለተኛ፣ ከነዚህ እንስሳቶች የትኛውን ማረድ ነው የሚበልጠው? በቅደም ተከተል አንደኛ ግመል፣ ሁለተኛ ከብት ለቻለ ሰው፣ ሶስተኛ በግና አራተኛ ፍየል፣ አምስተኛ ግመል በጋራ፣ ስድስተኛ ከብት በጋራ ማረድ። ፈትዋ ለጁነይድ ዳሚህ ኢብኑ ሱለይማን አህካሙል ኡድሂያ ወዘካት ብለው ገልጸዋቸዋል ማለት ነው። ከብትና ግመል በጋራ ማረድ የፈለገ አንዱ ለሰባት ሰው መሆን አለበት። ያኔ አንዱን ከብት ከሆነ ማረድ የፈለጉት ሰባት ሆነው ማለት ነው። ግመል ከሆነ እንደዛው። ፍየልና በግን በጋራ ማረድ አይቻልም። እያንዳንዱ ነው ማለት ነው ማረድ የተፈቀደው። ሶስተኛ፣ የሚታረደው እንስሳ እድሜው የደረሰ መሆን አለበት። ምሳሌ በግ ከሆነ 6 ወር፣ ፍየል ከሆነ 1 አመት፣ ከብት ከሆነ ደግሞ 2 አመት፣ ግመል ከሆነ 5 አመት የሞላው መሆን አለበት ማለት ነው። አራተኛ፣ የሚታረደው እንስሳ እውር ወይም በሽተኛ ወይም አንካሳ፣ በጣም ያረጀና አብዛኛው ወይም ግማሽና ከዚያ በላይ የሆነ ጆሮው፣ ጅራቱ፣ ላቱ፣ ቀንዱ የተቆረጠ ወይም የተሰበረ መሆን የለበትም። አምስተኛ፣ የሚታረደው እንስሳ ሕጋዊ በሆነ መልኩ የራስ ንብረት መሆን አለበት ማለት ነው። የተሰረቀ ወይም ከሰው ላይ የተነጠቀ ነገር የተጭበረበረ መሆን የለበትም ማለት ነው። ስድስተኛ፣ የሚታረደው የግድ በተገኘው ጊዜ መሆን አለበት። በተገቢው ጊዜ ማለት ነው። በተገቢው ጊዜ በዛች በተወሰነ ሰዓት ውስጥ ነው መታረድ ያለው። እሱም ከኢድ ሶላት በኋላ እስከ ዙልሂጃ 13 ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢድ ከመሰገዱ በፊት ያረደ በሷ ቦታ እርዱን ይድገም ብለዋል። ያላረደ ይረድ ይላሉ ማለት ነው። ቡኻሪ ዘግበውታል። ከኢድ በኋላ አይታረድም ማለት ነው። ከተሰገደ በኋላ ነው መታረድ ያለበት። ሰባተኛ፣ ያለምንም ልዩነት ከሁለቱም ጾታ ከወንድም ከሴትም ለአዱህያ ማረድ ይፈቀዳል። ኢብኑል ባዝ ፈተዋ ኑሩል አለደብ ካሴት ቁጥር 72 ላይ ገልጸውታል ማለት ነው። ስምንተኛ፣ ቆዳውም ይሁን የትኛውም ክፍሉ መሸጥ አይፈቀድም። ለአጅሩ የሚፈለገው ከአዱህያ ቆዳ ወይም ሌላ ክፍል መሆን የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም የአዱህያን ቆዳ የሸጠ ኡዱህያ የለውም ብለዋል። ሶሂሁል ማጃህም ተናግረዋል ማለት ነው። ሸይኹል ኢብኑ ሱለይማን ረሂመሁላህ እንዲህ ይላሉ። ከኡዱህያ ስጋ፣ ሞራ ወይም ቆዳ ወይም ሌላ ነገር መሸጥ ክልክል ነው። ምክንያቱም ለአላህ ያወጣነው ገንዘብ ስለሆነ ልክ እንደ ሰደቃ መመለስ አይቻልም። ፈተዋ ኢብኑ ሱለይማን በ25 162። ባይሆን ስጦታ የተሰጠ ሰው ቢሸጥ ምንም ችግር የለውም ማለት ነው። ሰውየው ምን ያድርግ? በዕለቱ ከቤት ይበላል፣ ለዘመዱ፣ ለጓደኛ፣ ለምስኪን ይሰድቃል ወይም ስጦታ ይሰጣል። ቀሪ ከኖረ ያስቀምጣል ማለት ነው። ስጦታ የተሰጠ ሰው ግን መሸጥ ጨምሮ ሐላል በሆነ መልኩ ከፈለገ ለአገልግሎት ማዋል ይቻላል ማለት ነው። 10ኛ፣ ኡዱህያዊ ራሱ ባለቤቱ ቢያርድ በላጭ ነው። ካልቻል ወይም ካልተመቸው ግን ሰው ማወከል ይችላል ማለት ነው። ኢንሻአላህ ለዛሬ ያስኩላችሁ ይሄን ይመስላል። ኢንሻአላህ በሰማነው የምንጠቀም አላህ አድርገን፣ የቻልንም ደግሞ ጾመንም እርዱንም አላህ ይወፍቀን ኢንሻአላህ። እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። መልካም የኢባዳ ጊዜ ይሁንላችሁ ይሁንልን እላለሁ። እና አብሽሩ፣ በርቱ፣ ዱዓ አድርጉ። ስደተኞችንም አላህ በሰላም ሀገራቸው ያስገባቸው ኢንሻአላህ።